መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን ዛሬ መጣችሁ። ዛሬ በማህበራዊ ሚዲያ ላይ እየተሰራፋ ስላለው በቤተ ክርስቲያናችን ላይ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው፣ የጥላቻ የስድብ ቃል በሚነዙ በነ ትዝታው ሳሙኤል ላይ አንዳንድ ሀሳቦችን ለማንሳት እንፈልጋለን። አብራችሁን ቆዩ። እንግዲህ እንደምናውቀው በአንድ ወቅት ትዝታው ሳሙኤል የኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪና እጅግ የሚወደድ ነበር። እሱ ብቻ አይደለም፣ በጋሻውም ዘርፌም ብዙ የሚወደዱና ታዋቂ ነበሩ። ትዝታውንም ብዙዎች ይሰሙት ነበረ፣ መዝሙሩ ይወደድ ነበር። ነገር ግን ከጊዜ በኋላ ዝናውን ተጠቅሞ አልባሌ ነገሮች ውስጥ ሲገቡ፣ ሲባልጉ፣ በንስሐ ከመመለስ ይልቅ በእልህ ሲጓዙ፣ በመጨረሻም ከኦርቶዶክስ ተዋሕዶ ዶግማና አስተምሮ ሲያፈነግጡ ተወግዘው ከኦርቶዶክስ ተዋሕዶ ሃይማኖት እንዲለዩ ተደርጓል። ትዝታው ሃይማኖቱን ቀይሮ ወደ መረጠው ሄዷል። እሱ ደግሞ መብቱ ነው። እምነት በነፃ ፈቃድ ላይ የተመሰረተ ነው። ወደምትፈልገው እጅን ዘርጋ እንደተባለ የመረጠውን ወደ መረጠው ዘርግቷል። ሰው ከሄደ በኋላ በቃ የሄደበትን ቦታ ወይም ወደ ሄደበት እምነት ጥሩነቱን ጣፋጭነቱን ይገልጻል። ወይም ደግሞ የሄደበት ነገር ጥሩ እንዳልሆነ ይገልጽና ወደ ነበረበት ለመመለስ ይፈልጋል። ትዝታው ግን እንደዚህ አይነት አይደለም። የሄደበትን እምነት አየሁት ያለውን ብርሃን የጌታን ፍቅር መግለጽ ሳይሆን የያዘው የተዋትን ኦርቶዶክስ ተዋሕዶን ሙጭጭ ብሎ አንደበቱን ለክፋት በእሷ ላይ መዋል ነው ስራ ያደረገው። በስድብና በጥላቻ መቸቸት ነው የያዘው። ትዝታው ሳሙኤል Official በሚለው የዩቲዩብ ቻናል ላይ ከኦርቶዶክስ ተዋሕዶ የዘረፈውን መዝሙሮች እየቀየጠ አዲስ መዝሙር በማስመሰል እየዘመረ የሐሰትና የስድብ ቃል የዘለፋ ቃል ትምህርት እያስተማረ በተዋሕዶ ላይ ነቀፋ የማይገባ ነውር እያደረገ ነው ያለው። ትምህርቶቹን፣ ጸያፍ ስድቦችን፣ ንግግሮቹን፣ አምልኮ ያልሆኑ ፕሮግራሞችና ሌሎችን መንፈሳዊ ይዘቶችን ያልተላበሱ አሉባልታዎችን ያቀርባል። በፌስቡክ፣ በቲክቶክ እና ኢንስታግራም ላይም እነዚህን ስድቦች እና ዘለፋዎች፣ አሉባልታዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለማሰራጨትም ይጠቀምባቸዋል። እናም በተዋሕዶ ብቻ ቀድሞ እንጀራ ሲበላባት እንደነበረው አሁንም በስድብ በጥላቻ ቃል እንጀራ ገመዱን አድርጓታል። እሱ ብቻ አይደለም፣ ዘርፌና በጋሻውም እንደዚሁ ናቸው። ሶስቱ በመቀናጀት ቂም በቀል፣ ፉክክርና attention ፍለጋ በሚመስል መልኩ ያዙ ይልቀቁኝ እያሉ ነው። ምን እናድርግ? አክብረናችሁ ነበር እኮ፣ ክብር ስላልወደደላችሁ ደግሞ ሄዳችሁ። ታዲያ ለምን ዝም ብላችሁ ኑሯችሁን አትኖሩ? በጣም ነው የሚገርመው። አሁን ሁሉም ነገር ከልክ እያለፈ ነው። ይህ ድርጊታቸው ብዙዎቹን እያሳዘነ ነው። እንዴት ሰው እንዲህ ያለ የጥላቻ ቃል ይናገራል? እንዴት እንዲህ ያለ ሰው ይወርዳል? እንደዚህ ይዘቅጣል? ብዙዎቻችን አይምሮ ውስጥ ይሄን እያቃጨለብን ነው። የሌላን ሃይማኖት መቃወምና መሳደብ መረን መልቀቅ ነው። በተለይ አማኝ ነኝ ከሚል፣ ፓስተር ነኝ ከሚል፣ ዘማሪ ነኝ ከሚል እንደዚህ አይነት ነገር ይዘገንናል። ከባድ ችግርን ያስከትላል። ጥላቻ፣ ብጥብጥና ማህበራዊ መከፋፈልን ይፈጥራል። የሃይማኖቶች እውነተኛ ዓላማ ሰላምንና ደስታን መፍጠር እንጂ ጠብን ማመንጨት አይደለም። በእርግጥ ይህ አዲስ ነገር አይደለም። ጥንት የነበረ ክርስትናን በቀደመው የክርስትና እምነት አባቶች ላይ ቤተክርስቲያን ላይ የነበረ ታሪክ ነው። ተሳዳቦች ነበሩ። መጽሐፍ ቅዱስ የእነዚህን የጥላቻ ቃል ምንጭና ውጤት ከዘመናት በፊት አስቀድሞ አስቀምጦታል። በሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ክርስቲያኖችን ያሳድደው የነበረው ሳውል፣ የአሁኑ ቅዱስ ጳውሎስ፣ ጌታችን ኢየሱስ ክርስቶስ ሳኦል ሳኦል ለምን ታሳድደኛለህ?
የመውጊያውን ብረት ብትቃወመው ለአንተ ይብስብሃል ብሎት ነበር። ይህ የስድብና የጥላቻ ተግባር የእግዚአብሔርን ዓላማና ሕዝብ መቃወም ነው። እንዲህም የመውጊያውን ብረት እንደመቃወም ነው። የባሰ ችግር ውስጥ ነው የሚከታቸው እንጂ ለእነሱ ምንም አይጠቅማቸው። ሐዋርያው ቅዱስ ጳውሎስ ስለ ምላስ ኃይል ሲናገር እንዲህ ይለናል። ምላስ ክፉ ነገር ናት፣ ፈጽሞ አትገራም፣ ገዳይ በሆነ መርዝ ተሞልታለች ይላል በያዕቆብ መልእክት ምዕራፍ 3 ቁጥር 8 ላይ። እንግዲህ እንመልከት። የስድብ ቃል አንድ ሰው መርዝ ሲወስድ ራሱን እንደሚጎዳ ሁሉ የስድብ ቃል የሚናገረውንም ሆነ የሚሰማውን ሰው በውስጥ ይመርዘዋል። ትዝታው ሳሙኤል ይህንን መርዝ ሲያሰራጭ የራሱን ነፍስ እንደሚመርዝ ሳይገነዘብ ቀርቷል። እውነት ወንጌል ገብቶት ከሆነ፣ ወንጌል በርቶለት ከሆነ ይህንን ሀቅ እንዴት ሳይገነዘብ ቀረ? እርሱ የያዘው ከእግዚአብሔር ፍቃድ ጋር መቃረን ነው። እመቤታችንን፣ ታቦትን፣ ቅዱሳንን መንቀፍ፣ መሳደብ የእግዚአብሔር ፍቃድ ሰላም፣ ፍቅር፣ ይቅርታና መከባበር ነው። ጥላቻና ስድብ ደግሞ የፍቅር ተቃራኒዎች ናቸው። አንድ ሰው በጥላቻና በስድብ ሲሞላ የእግዚአብሔርን ሕግ የፍቅርን ሕግ እየተላለፈ ነው ማለት ነው። በአንደኛው ዮሐንስ ምዕራፍ 4 ቁጥር 20 ላይ እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወደው ያላየውን እግዚአብሔር እንዴት ሊወደው ይችላል? በጥላቻ ስንሞላ ከእግዚአብሔር ጋር ያለን ግንኙነት ይጎዳል። ጸጋውን በሕይወታችን በሙሉ ኃይሉ መስራት ይሳነዋል። እነ ትዝታው በዚህ ውስጥ ነው ያሉት። ፍጹም ኦርቶዶክሳዊን በመጥላት፣ በቂም በቀል፣ በፉክክር፣ በ attention በመሳብ ታውረው ወንድሞቻቸውን ይሰድባሉ፣ ኦርቶዶክስን ይነቅፋሉ፣ ከእግዚአብሔር ጋር ይጣላሉ። ጸጋቸው እንደተወሰደ አላያችሁ? አንድ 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 ቁም ነገር ያለው ነገር እንኳን መስራት አልቻሉም። ለምን? በጥላቻ ስለተሞሉ። እነሱ የያዙት እግዚአብሔር መንፈስ ቅዱስን ማሳዘን ነው። የእግዚአብሔር ጸጋ የሚሰራው በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ደግሞ የሰላም የፍቅርና የመጽናናት መንፈስ ነው። በጥላቻና በስድብ ስንሞላ መንፈስ ቅዱስን እናሳዝናለን። እነ ትዝታው የነበራቸውን ጸጋ እናውቃለን። አሁን ግን ያ ጸጋ መንፈስ ቅዱስ ተለይቷቸዋል። በኤፌሶን ምዕራፍ 4 ቁጥር 30 እስከ 31 ባለው ገጸ ንባብ እንደምንመለከተው የእግዚአብሔርን መንፈስ አታሳዝኑ፣ በእርሱም ለቤዛ ቀን ታትማችሁ መራርነትና ንዴት፣ ቁጣም፣ ጩኸትም ስድብም ሁሉ ከክፋት ሁሉ ጋር ከእናንተ ይራቅ ይላል። መንፈስ ቅዱስ ከእኛ ሲርቅ ወይም ሲያዝን፣ ጸጋ በሕይወታችን ውስጥ ሲጠፋ እንደዚህ አይነት ክፋትን፣ መራርነት ይኖርብናል። እነ ትዝታው የነበረው ጸጋ መንፈስ ቅዱስ ተለይቶታል፣ አሁን ተለይቷቸዋል። እንግዲህ እናዝናለን። ትዝታ የነበረው ጸጋ መንፈስ ቅዱስ ተለይቶታል። ለዚህ ነው ተሳዳቢ የሆነው። ለዚህ ነው አሉባልተኛ የሆነው። ለዚህ ነው በንዴት የሚንጨረጨረው፣ መረጋጋት የተሳነው። በራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ዘንዶ በግልጽ ማንነቱ ተገልጿል። ታላቁም ዘንዶ ተጣለ፣ እርሱም ዲያብሎስ እና ሰይጣን የሚባለው ዓለሙን ሁሉ የሚያስተው የቀደመው እባብ ነው ተብሏል። በራዕየ ዮሐንስ ምዕራፍ 13 ቁጥር 5 ላይም ዘንዶ ስለተባለው ሰይጣን ኃይል ሲናገር እንዲህ ይላል፣ ታላቅ ነገርንም የሚያወራና የሚሳደብበት አፍ ተሰጠው። አፉንም ወደ እግዚአብሔር ከፈተ፣ ስሙንም ማደሪያውንም በሰማይ የሚያድሩትንም ሊሳደብ ወጣ። እዚህ ላይ አፉን ከፈተ ማለት በእግዚአብሔር ላይ በስሙ ላይና በቅዱሳን ላይ የስድብና የክደት ቃል መናገሩ ማለት ነው። ይህ የሰይጣን የዘንዶ መገለጫ ነው። ትዝታው ማን ነው እንደሚያናግረው? ማስተዋል ተገቢ ይመስለኛል። ሌላው ጥላቻና ስድብ የሰውን ሕሊና ያጠፋሉ። አንድ ሰው የሌሎችን ሲሳደብ የራሱን ስህተት ማየት ይሳነዋል።
ንስሐ የመግባት ፍላጎቱ ይቀንሳል፣ በመጨረሻም ይጠፋል። የእግዚአብሔር ጸጋ የሚገኘው በንስሐና በመመለስ ነው። ከልብ በመመለስ። ሕሊናችን ሲጎሳቆል ስህተታችንን ሳናይ ካልተመለስን ጸጋውን የመቀበል አቅማችን ይቀንሳል።
ፍቅር ደግሞ አውጥታችሁ ስትጥሉት በጥላቻ ይተካል። የጥላቻ ሰዎች ደግሞ ከሆናችሁ poison ነው፣ መርዝ ነው፣ በጣም መጥፎ ነው።
ይሄ መርዝ ነው እንግዲህ እነ ትዝታውን እየናጣቸው ያሉ። የጥላቻ መርዝ ውስጣቸው ስለገባ፣ ፍቅርን ስለጣሉ በልህ በንዴት በብሽሽቅ መልክ እየተንቀሳቀሱ ያሉት። የራስን እምነት ማራመድ እንጂ የሌላውን ሃይማኖት መቃወም፣ መሳደብ፣ መልቀቅ አያስፈልግም። ከባድ ችግር ነው። ከዚያ ይልቅ ሰላማዊ አብሮ መኖርን፣ coexistence ን እና እርስ በርስ መከባበርን ማጎልበት ነው የሚሻለው። ትዝታው የቤተ ክርስቲያን ንዋየ ቅድሳትና ዜማ ወስዶ አሁን ባለበት በፕሮቴስታንት እምነት እየተጠቀመበት ነው። ይህ መቀላወጥ ነው። በቃ ከሄድክ ሄድክ ነው። ከሄዱ መሄድ ነው። ለምን የሌላ ታማትራለህ? ለምን ትተህ የሄድከውን ታማትራለህ? ለምን ትሰርቃለህ? ንዋየ ቅድሳቱ የሚሰሩበትና የሚቀደሱበት ሂደት እንዲሁም ዜማዎቹ የሚቀነባበሩበትና የሚዘመሩበት ዓላማ በአንተ እምነት ውስጥ አሁን በዓል ሊሆን ይችላል፣ በዓል ነው። ይህ የሚያሳየው ቁሳዊ ግብግብነት ወይም የጥላቻ ድርጊት እንጂ ሃይማኖትን ጥልቀት አለመረዳት ነው።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣች ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን ቤተ እምነት ዜማ ነው። ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ የኛውን መዝሙር እኔ ፕሮቴስታንት ነኝ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም፣ ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው።
ስለዚህ የራስን እምነት ማራመድ ማለት አንድ ሰው የሚያምንበትን ሃይማኖታዊ መርሆች፣ እሴቶችና ትምህርቶችን ማስተማር፣ መኖር፣ በተግባርና ለሌሎች በሚያበረታታና በሚያሳይ መንገድ ማካፈል ማለት ነው እንጂ ቀድሞ የነበረውን እየጎተቱ በሚብሽሽቅ በሚመስል መልክ ማቅረብ አይደለም። በግል ሕይወት መኖር የአንድ እምነት ተከታታይ የሆነ ሰው የእምነቱን ትምህርቶች ዕለት በዕለት ባለው ሕይወት ውስጥ ተግባራዊ ማድረግና ለሌሎች ምሳሌ መሆን እንጂ እንደዚህ ዘራፍ እኛ እንበልጣለን መንፈስ ወረደልን ምናምን ማለት አይደለም። በጎ ምግባርን ማሳየት ነው። በፍቅር መሳብ፣ ፍቅርን፣ ትዕግስትን፣ ይቅርታን፣ በጎ አድራጎት፣ ሌሎች የሚያበረታቱ መልካም ባህሪያትን ማሳየት ነው። የእምነትን በጎ ገጽታ ማቅረብ ነው። የእምነትን በጎ አስተምህሮዎች፣ ጥቅሞች ለሌሎች ማካፈል። ነገር ግን ይህን የምናደርገው በሰላማዊ መንገድና በሌሎች ላይ ጫና ሳናሳድር መሆን አለበት። እነ ትዝታዋ ግን ይሄ ያልገባችሁ ከኦርቶዶክስ መውጣታቸው እጅግ እንደቆጫቸው እንደናፈቀቻቸው ነው። በቃ እያየን ያለ ነው። ስብከታቸው፣ ትምህርታቸው፣ መዝሙራቸው በቃ ኦርቶዶክስ ላይ ተንጠልጥለው ነው። ይህ አይሆንም። አርአያነት ያለው ሕይወት መኖር ነው የሚጠበቅባቸው። ያኔ የተሻለን በዛ ነው የበራልን ብለዋል። እንዴት እንደበራላቸው በራሳቸው መንገድ መግለጽ እንጂ ኦርቶዶክስ ላይ አሁን ተመልሳችሁ አያስኬድም። እምነታችሁን መሪዎች በመከተል ሰላማዊ ኃላፊነት የሚሰማውና ፍሬያማ ሕይወት መኖር ነው የሚጠበቅባችሁ።
ክርስትና በእልህ በፉክክር የሚሆን አይደለም። እግዚአብሔር ላይ መፎካከር፣ አድማ መስራት፣ ጌታ ልብና ኩላሊቴን የሚመረምር አምላክ። እነ ትዝታው የጥላቻ ነገር ሲያደርጉ፣ ሲሳደቡ፣ እምነታችንን ሲያንቋሽሹ እኛ ኦርቶዶክሳውያን ምላሻችን ምን መሆን ይገባዋል? እንደነሱ መሳደብ አያዋጣም። እንደነሱ መውረድ መዝቀጥ ነው። ልክ መጽሐፍ ቅዱስ እንደሚያስተምር አንደኛ ለእነሱ ልንጸልይላቸው ነው የሚገባው። መጽሐፍ ቅዱስ ትምህርት ለሚያሳድደን፣ ለሚጠሉ እንድንጸልይ፣ እንድንመርቅ፣ የሚረግሙን እንድንመርቅ ነው። ለትዝታው ሳሙኤልና ለመሰሎቹ እግዚአብሔር የንስሐ ልቦና እንዲሰጣቸው በመጸለይ ነው የሚገባል። እንዲረጋጉ፣ ሰከን እንዲሉ እግዚአብሔር ልቦና እንዲሰጣቸው ነው መጸለይ የሚገባል። ከናፈቀቻቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አባል እንዲሆኑ በንስሐ ተመልሰው እግዚአብሔር መቼም የጠፉትን መፈለግ የማይሰለቸው አባት አምላክ ነውና እግዚአብሔር በንስሐ እንዲጠራቸው ለቤቱ እንዲያበቃቸው መጸለይ። እስከዛው ደግሞ እስኪመጡ በሚመቻቸው ተረጋግተው እንዲኖሩ መጸለይ። ሌላው አጠፉ እንኳን ቢባል በፍቅር መገሰጽ ነው። ስህተትን ባየን ጊዜ በፍቅርና በየዋህነት መገሰጽ ነው። የመጽሐፍ ቅዱስን መንገድ በመከተል በፍጹም ወንድማዊነት ከጥላቻ በራቀ መንገድ በመሰዳደብ ሳይሆን እንዲታረም ያስፈልጋል። አላግባብ በሆነ መርህ በለቀቀ ጉዞ ሲጓዙ ደግሞ በሕግና አግባብ በሀገሪቱ ሕግ መሰረት እንዲዳኙ እንዲከሰሱ ማድረግ ነው የሚያስፈልገው እንጂ አብሮ መሰዳደብ እነሱ መሆን ነው። ለእግዚአብሔር ልጆች ይህ አይመጥንም። ጥንቃቄ ማድረግ ይገባናል። ሌላው በእውነት መራመድ ነው። የሃይማኖትን ክብርና እውነት በተረጋጋ መንፈስ ማስተማር ማስረዳት ነው የሚያስፈልገው። ውድ ተመልካቾች በዛሬው ዝግጅታችን እንግዲህ እነ ትዝታው ሳሙኤልን ስድብና ነቀፌታ እቢምባይነትን በማስመልከት አንዳንድ ነገሮች አንስተናል። እንግዲህ እኛም ከእግዚአብሔር ቃል ተምረን እንደነ ከክፋትን በመልካም እንድናሸንፍ የሰላም ፍቅር እንድንዘራ ያስፈልጋል። እናንተ በዚህ ጉዳይ ላይ ያላችሁን አስተያየት በ comment ቦታ ላይ አስቀምጡልን። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች አጋሩት፣ subscribe አድርጉ። ቻናላችንን አዲስ ከሆናችሁ የደወል ምልክቷን ተጫኑ። በሚቀጥለው ጊዜ በሰላም እስክንገናኝ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ በረከት አይለየን። ወስብሐት ለእግዚአብሔር።
መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣